ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬ የትረካ ሰዓታችን አርአያ ተስፋ ማርያም በ2013 ዓ.ም ከህወሓት ጓዳ ሲል ካሳተመው መጽሐፍ ውስጥ በዶክተር ነጋሶ ጊዳዳ የለመለመች ሕይወት ከተሰኘው ጽሑፍ ውስጥ የተቀነጨበውን ወደ እናንተ እናደርሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካው ማድመጥ ሲጀምሩ ቪዲዮውን like በማድረግ ድጋፎትን ያሳዩን። ቻናላችንን subscribe ካላደረጉ ዘወትር ሰኞ፣ ሮብና አርብ ምሽት 3 ሰዓት ላይ የምናቀርበውን የትረካ ፕሮግራሞቻችንን ለማግኘት subscribe በማድረግ ቤተሰብ ይሁኑ። እጅግ የሚገርም የገዘፈ መልካም ስብዕና የተላበሱት፣ በሕይወት መስመር ውስጥ ከፍና ዝቅ ብለው ቢኖሩም የማይሰበር ጽናት የነበራቸው ዶክተር ነጋሶ ጊዳዳን በአካል አላውቃቸውም ነበር። ነገር ግን በ1993 ዓ.ም የተከሰተው የህወሓት ክፍፍልን ተከትሎ አንጃ ተብለው በተፈረጁት እነ ገብሩ አስራት ላይ የመለስ ቡድን የህወሓት ኢህአዴግ መንግስት ህገወጥ እርምጃ ሲወስድ ያንን ውሳኔ መቃወማቸውን አስታውሳለሁ። እርሳቸው ኦህዴድ ወይም የኛ ፓርቲ በህወሓት የውስጥ ጉዳይ ጣልቃ መግባት የለበትም፣ የራሳችሁን ጉዳይ ራሳችሁ ህወሓቶች መፍታት አለባችሁ የሚል ጠንካራ አቋም ይዘው ነበር። በቀጣይ ሳምንት ጀነራል ጻድቃን ገብረትንሳኤ፣ ጀነራል አበበ ተክለ ሃይማኖትን ጆቤ ጨምሮ የተለያዩ ከፍተኛ የጦር መኮንኖች በመለስ ፊርማ ያውም በፓርቲ ማህተም ከስራ እንዲባረሩ ሲደረግ የሀገሪቱ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ ሶስት የኦህዴድ ጀነራሎች በስልክ ባደረሷቸው ጥቆማ መሰረት እንደ ማንኛውም ዜጋ በራዲዮና ቴሌቪዥን ነበር የሰሙት። በቤተ መንግስት ውስጥ እየተካሄደ ባለው ስብሰባ ላይ የጀነራሎቹ መባረር እውን መሆኑን የሰሙት ዶክተር ነጋሶ ጊዳዳ ምንድን ነው እየተሰራ ያለው በማለት መለስ ዜናዊን በስልክ ሲጠይቁ እኔ የአንተ ተላላኪ አይደለሁም፣ ምን እንደሚሰራ አላውቅም የሚል ምላሽ ማግኘታቸውን ተከትሎ ከዚያ በኋላ በተካሄደው ስብሰባ ላይ ዶክተር ነጋሶ ጊዳዳ ስልጣናቸውን መልቀቅ እንደሚፈልጉ ገለጹ። ነጋሶ ፓርቲውንና ስልጣናቸውን መልቀቅ እንደሚፈልጉ ያቀረቡት አቤቱታ ቀንጨብ ተደርጎ በቴሌቪዥን የቀረበበት፣ የዶክተር ነጋሶ ጊዳዳ ያልተሰማበት የፓርቲው ጉባኤ ነበር በወቅቱ የተካሄደው። በስብሰባው ላይ ዶክተር ነጋሶን ሆን ብለው ለማዋረድና ለማሸማቀቅ ተዘጋጅተው የመጡት መለስ ዜናዊ ፕሬዝዳንቱን ቀደም ሲሉ በማይጠሩበት አንተ በሚል የማቅለያ ቃል ንግግራቸውን ጀመሩ። ነጋሶ ሶስት ምርጫዎች አሉት። እነርሱም አንደኛው ይህንን ማዕድ መቋደስ፣ ሁለት ይህንን ማዕድ ሳይቋደስ በታዛቢነትና በገለልተኛነት ተቀምጦ ማዕዱን መከታተል፣ ሶስተኛው ጥሎ መውጣት የሚሉ ናቸው በማለት መለስ ዜናዊ ለዶክተር ነጋሶ ጊዳዳ ያዘጋጇቸውን አማራጮች አቀረቡ። ዶክተር ነጋሶም ሶስተኛው ይመቸኛል በሚል አቋማቸውን ይፋ አደረጉ። ጉባኤውን ለቀው ሲወጡም አቶ መለስ ዜናዊን በጣም አምባገነን ሆነሃል፣ መንግስቱ ኃይለማርያምን እየመሰልከኝ ነው በማለት ሲናገሩ አጠገባቸው የነበረችው በለውጡ ማግስት እንኳ የህወሓትና የስብዓት ነጋ ፍቅር አልወጣላት ብሎ ናፍቆቱም አንገብግቧት በራ መቀሌ የሄደችው ገነት ዘውዴ እንዴት መለስን መንግስቱን ትመስላለህ ትለዋለህ በማለት ልጇን ቀብራ እንደመጣች እናት ስቅስቅ ብላ ለቀሰች። ዶክተር ነጋሶ ጊዳዳ ስብሰባውን አቋርጠው ከወጡ በኋላ የህዝብ ተወካዮች ምክር ቤት ምክትል አፈጉባኤ የነበረችው የፌዴሬሽን ምክር ቤት አፈጉባኤ የነበረች አልማዝ መኩና ከኦሮሚያ በኦህዴድ አባልነት መልምለው ለትልቅ ደረጃ ያደረሱት ዳባ ደበሌ የሚባል ግለሰብ ነጋሶ መታሰር አለበት፣ እንዴት የፓርቲያችንን መሪና ጠቅላይ ሚኒስትራችንን ይሳደባል የሚል አቋም ይዘውባቸው ነበር። ስብሰባው ካለቀ በኋላ 11 ሰዓት ላይ ዳባ ደበሌ ለዶክተር ነጋሶ ጊዳዳ ስልክ ደውሎ ነጋሶ ማታ በቴሌቪዥን በምታየው ነገር እንዳትቀየመኝ፣ አንተ ከወጣ በኋላ ነጋሶ ይታሰር ብያለሁ ሲሉ ተማጸኗቸው። እርሳቸውም ስቀው ዝም አሉ። ዳባ እንደተናገራቸው በዜና ላይ ይታሰሩ የሚለው ቅስቀሳም ሰሙ። ዶክተር ነጋሶ ጊዳዳ ኢህአዴግንም ቤተ መንግስቱንም ለቀው ሲወጡ ሻንጣቸውን ይዘው እንደ ተራ ግለሰብ እንዲባረሩ መጀመሪያ ቦሌ ሩዋንዳ አካባቢ የተበላሸ ቤት እንዲገቡ ተደረገ። ከብዙ ክርክር በኋላ ሳር ቤት የሚገኝ አንድ የፈራረሰና የተበላሸ የኪራይ ቤቶች መኖሪያ ቤት በልዋጭ ተሰጣቸው። የቤቱ ጣሪያ ውሃ የሚያፈስ፣ ግድግዳው የተሰነጣጠቀ፣ እንኳን ለአንድ ርዕሰ ብሔር ለነበሩ ትልቅ ኢትዮጵያዊ ቀርቶ ለተራ ካድሬም የማይገባ ነበር። አዲስ አበባ ውስጥ በተለያዩ ወረዳዎች ጭምር እየተዘዋወሩ ነፃ የሕክምና አገልግሎት ይሰጡ የነበሩት ጀርመናዊቷ የዶክተር ነጋሶ ጊዳዳ ባለቤት ረጊና አበልትም ይህንን ተመልክተው መጀመሪያውኑ አስቀድሜ ነግሬህ ነበር፣ የአንተ ባህሪ ከመለስ ጋር የሚሄድ አይደለም። እርሱ በጣም መጥፎ ሰው ነው። አንተ ደግሞ የዋህ ነህ። እንኳንም በጊዜ ተገላገልከው እንጂ በሆነው ነገር አትበሳጭ በሚል አጽናንተዋቸው ሕይወትን እንደ አዲስ መምራት ጀመሩ። ዶክተር ነጋሶ ጊዳዳ ከኢህአዴግ ከወጡበት ጊዜ ጀምሮ ጀነራል አለምሸት ደግፌ፣ በወቅቱ ጀነራል በኋላም የኦሮሚያ ክልል ፕሬዝዳንትና መከላከያ ሚኒስተር የነበሩት አባዱላ ገመዳ በምስራቁ የሀገራችን ክፍልፍል በከፍተኛ የኮንትሮባንድ ንግድ እንዲሁም ኦሮሞና ሶማሌዎችን በማጨፋጨፍ ከፍተኛ ወንጀል ሰርቶ በ2012 ዓ.ም ሕይወቱ ያለፈው የህወሓቱ ጀነራል አብርሃም ኳርተር፣ የደህንነት ኃላፊው ጌታቸው አሰፋን ጨምሮ ሌሎች ጥቂት ሰዎች በዶክተር ነጋሶ ጊዳዳ ላይ ከፍተኛ ወከባ፣ ዛቻና ማስፈራሪያ ሲፈጽሙባቸው ቆይተዋል። የተጠቀሱት የመለስ ዜናዊ ቡድን አባላትና ታዛዦች ነጋሶን ረዘም ላለ ጊዜ የቀድሞውን ፕሬዝዳንት ትታሰራለህ፣ እንገድልሃለን በማለት በጣም ያስጨንቋቸው ነበር። የአቋም ሰው የሆኑት ነጋሶ ግን በእነዚህ ዛቻዎችና ወከባዎች አልተበገሩም። እነመለስ ዜናዊ ነጋሶን ገለልተኛና ከፖለቲካ ውጪ እንዲሆን ለማድረግ በመንግስት ስልጣን በፓርቲ ወይም በፕሬዝዳንትነት የነበረ ግለሰብ በምርጫ መወዳደር አይችልም የሚል ሕግ በተሻሻለው የምርጫ ቦርድ አዋጅ ውስጥ እንዲካተት አድርገዋል። ጠላቶቻችን ብለው ለሚፈርጇቸው ሰዎች በአንድ ቀን ሕግ የማውጣት ተሰጥኦ የነበራቸው የህወሓት ሹማምንት በዶክተር ነጋሶ ላይ አዲሱን አዋጅ በማሰሪያነት ካስቀመጡ በኋላ ጡረታ፣ 5000 ብር ወርሃዊ ደሞዝ፣ ጠባቂዎች፣ መኪናና ምግብ አብሳይ ሰራተኞች መደቡላቸው። ይህ ከመንግስት ለቀድሞ የሀገሪቱ ፕሬዝዳንት የተመደበው አነስተኛ ጥቅማ ጥቅምና ክፍያ ለ2 ዓመታት እንኳን አልቆየም። ዶክተር ነጋሶ በ1997 ሀገራዊ ምርጫ በግል ተወዳዳሪነት ለመካፈል ቅድመ ዝግጅት ሲያደርጉ የተሰጣቸው መኪና ታርጋ ለትራፊክ ፖሊስ ተበተነ። ሹፌራቸው ዕቃ ለመግዛት ከሰራተኛ ጋር በወጣበት አጋጣሚ ቤተ መንግስት እያለፈ እያለ ሞተረኛ በፊሽካ አስቁሞት ይሄ መኪና ይፈለጋል፣ ወደ 22 ትራፊክ ጽሕፈት ቤት መሄድ አለበት አለ። ሹፌሩም ይሄ የቤተ መንግስት መኪና ነው፣ የተሰጠውም ለዶክተር ነጋሶ ጊዳዳ ነው በማለት ቢያስረዳም ትራፊኩ ትዕዛዝ እንደተሰጠውና ታርጋው ለሁሉም ሕግ አስከባሪ አካላት እንደተበተነ በማስረዳት አሳፋሪ በሆነ ሁኔታ መኪናቸው ተነጥቆ ለመንግስት ገቢ ሆነ። ወዲያውኑ የተመደቡላቸው ጠባቂዎችም ተነሱ። በአብሳይነት ያገለገሉ የነበሩ ሰራተኞችም ከእንግዲህ በኋላ ከመንግስት ምንም አይነት ደሞዝ አታገኙም በሚል ስራቸውን ለቀው እንዲወጡ ተገደዱ። የወጣው አዋጅ ላይ በየትኛውም የፖለቲካ ፓርቲ መሳተፍና አባል መሆን አይቻልም እንጂ በግሉ በምርጫ ላይ መወዳደር፣ መመረጥ አይችልም የሚል መመሪያ አልተቀመጠም በሚል ዶክተር ነጋሶ በሕግ አግባብ እነመለስን ራሳቸው ባወጡት አዋጅ ቢሟገቱም ፍርድ ቤቱም የህወሓት ታዛዥ ስለነበር የነጋሶን ክስ ውድቅ አደረገባቸው። ይህን ተከትሎም ቤት ከሚመስለው የፈራረሰ መጠጊያ ይውጡ የሚል ዘመቻ ዳግም ተጀመረ። ይሰጣቸው የነበረው 5000 ብር የጡረታ ክፍያም ተቋረጠ። እርሳቸው ኢህአዴግን ጥለው ከወጡበት ጊዜ ጀምሮ ወጥ የሆነ አቋም በመያዛቸው በአስኳል፣ በሚኒሊክና ኢትዮጵ ጋዜጣ ከ1994 ዓ.ም ጀምሮ በጉዳዩ ላይ እጽፍ ነበር። በ1994 ዓ.ም በምኒልክ ጋዜጣ ይድረስ ለዶክተር ነጋሶ ጊዳዳ በሚል ርዕስ የሙስና ሕጉንና እርሳቸው ስልጣን ላይ በነበሩበት ወቅት የተፈጸሙ የማውቃቸውን መረጃዎችን እነዚህን እንዴት ይመለከቷቸዋል በሚል አንድ መጣጥፍ አቅርቤ ነበር። ጋዜጣውን ያነበቡት ዶክተር ነጋሶ ጊዳዳ ለስራ አስኪያጁ እስክንድር ነጋ ወዲያውኑ ስልክ ደውለው መልስ እንደሚሰጡ ገልጸው ምላሻቸውን ለሕዝብ እንዲደርስ መደረጉ ትዝ ይለኛል። ዶክተር ነጋሶ ጊዳዳ ለየት ያለ ባህሪ ያላቸው ሰው ናቸው። የህወሓት ክፍፍል ከመፈጠሩ በፊት እሳቸው ስልጣን ላይ ያሉ ኢትዮጵ ጋዜጣ የእንግሊዟ ልዕልት ዲያናን ሞት ተከትሎ አንድ የካርቶን ስዕል በፊት ለፊት ገጽ አውጥቶ ነበር። ምስሉ ዶክተር ነጋሶ ጊዳዳ ከባለቤታቸው ጋር አልጋ ላይ ተኝተው በቴሌቪዥን ዜናውን ሲሰሙ ወንዳታ ለቀብር ሄድኳታ በማለት በደስታ ከአልጋቸው ሲነሱ ያሳያል። ይህ ጋዜጣ በዕለተ ረቡዕ ማለዳ ለገበያ ሲበቃ በጠዋት ሁለት የቤተ መንግስት ጠባቂዎች ወደ ኢትዮጵ ጋዜጣ ዝግጅት ክፍል መጡ። በወቅቱ ቢሮ ውስጥ ላገኙት የጋዜጣው አሳታሚና ስራ አስኪያጅ ጋዜጠኛ ሲሳይ አጌና ዶክተር ነጋሶ ልከውን የመጣ ነው። ሁለት ዛሬ ያወጣችሁት የጋዜጣው ኮፒ ከራሳችሁ ከዝግጅት ክፍሉ እንዲላክልኝ እፈልጋለሁ ብለዋል ሲሉም የመጡበትን አስረዱ። መጀመሪያ አመጣጣቸው ለክስ የመሰለውና በሰማው መልእክት በጣም የተገረመው ሲሳይ አጌናም ለጠባቂዎቹ ጋዜጣውን ሰጥቶ ሸኛቸው። ነጋሶ ስልጣን ላይ እንኳን ሆነው እንኳ እንዲህ አይነት ሰው ነበሩ። ከዓመታት በኋላ ይህንን ጉዳይ ዶክተር ነጋሶ ጊዳዳ መሪዎች በተፈለገው መንገድ መተቸት አለባቸው፣ ያ ነገር በጣም አስቆኛል። ፖለቲካ ምን እንደሆነ በወቅቱ የኔ አስተዋጽኦ ምን እንደነበረ ስላልገባቸው ነበር ያንን የጻፉት። በውጭ ሀገራት መሪዎች የተለያዩ አስቂኝ የካርቱን ስዕል እንደሚሳልባቸው ሁሉ እኔም ላይ ይሄ ተደርጓል። በጣም ጥሩ ማስታወሻ ነው፣ ፈጽሞ አልተቀየምኳቸውም በማለት ነበር የገለጹት። ዶክተር በስልጣን ላይ ያሉ በሱሉልታ፣ ቃሊቲ፣ ሰበታና የተለያዩ መስመሮች እየወጡ ገበሬዎችን ያነጋግሩ ነበር። ለእንዲህ አይነቱ ነገር ሲወጡ ያላጃቢ ተራ ልብስ ለብሰው በኮፍያና መነጽር ራሳቸውን ቀይረው ነበር የሚሄዱት። እነዚያ በግብርና ስራ የተሰማሩትን የኦሮሞ ተወላጆች ቀያቸው ድረስ በመሄድ ሲያነጋግሯቸው አርሶ አደሮቹ በነፃነት እንዲያወሯቸው ራሳቸውን ደብቀው ነው። ነጋሶ ከገበሬዎች ጋር ማሳቸው አጠገብ መሬት ላይ አረፍ ብለው አሊያም ደሳሳ ጎጇቸው ጎራ ብለው የሚያወሯቸው በመሆኑ ነዋሪዎቹም ያለ አንዳች ጥርጣሬ ችግሮቻቸውን በዝርዝር ያጫውቷቸዋል። በዚህን መሰሉ እንቅስቃሴያቸው ሁለት ጊዜያት አንድ ሁለት ገበሬዎች ነጋሶ ጊዳዳ መሆናቸውን አውቀው አንተ ነጋሶ አይደለህም እንዴ በሚል ከመጠየቃቸው ውጪ ማንም ሰው ሳያውቃቸው ነበር ይህንን የሚያደርጉት። ዶክተር ነጋሶ ጊዳዳ በህወሓት አመራር መኪና ተቀምተው በእግራቸው እንዲሄዱ በተደረጉበት ወቅት ከጎናቸው ያልተለዩ ሁለት ሰዎችን መጥቀሱ ግድ ይላል። በጊዜው የጦማር ጋዜጣ ባለቤትና አዘጋጅ የነበረው ጋዜጠኛ በፍቃዱ ሞረዳ አንዱ ነው። በፍቃዱ ስራውን ጭምር ወደ ጎን አድርጎ ነጋሶ መኪና በሚፈልጉበት ጊዜ ያመላልሳቸው ነበር። ከዚህ በተጨማሪ ነጋሶ ለህዝብ ተወካዮች ምክር ቤት ወለጋ ደንቢዶሎ በግል ተወዳዳሪነት እጩ ሆነው ሲቀርቡ የመወዳደሪያ ምልክት የሰፈረበትን ፖስተር በራሱ ወጪ ያሳተመላቸው በፍቃዱ ሞረዳ ነው። በተመሳሳይ ነብዩ የተባለ ሰው ማርቸዲስ አውቶሞቢል ነበረችው። ነጋሶ ከዲፕሎማቶችና የውጭ ሰዎች ጋር ቀጠሮ አሊያም ስብሰባ ሲኖራቸው ያመላልሳቸው ነበር። ጋዜጠኛ በፍቃዱ ሞረዳ ስለ ነጋሶ ሲናገር ነጋሶ ሰው ነው በማለት ደጋግሞ ሲገልጻቸው ሰምቻለሁ። በወጥ አቋማቸው ለሚታወቁት ዶክተር ነጋሶ ጊዳዳ መኪና የሰጧቸው የኩኑዝ ኮሌጅ ባለቤት ይጠቀሳሉ። በኮሌጁ የቦርድ ሊቀመንበር ለነበሩት ዶክተር ነጋሶ የኮሌጅ ባለቤት ከመደቡላቸው ወርሃዊ ደሞዝ በተጨማሪ መኪና ሲሰጧቸው ከህወሓት አመራር ዛቻና ማስፈራሪያ አልተረፈም። ለነጋሶ ደሞዝ፣ የቦርድ ሊቀመንበርነት ከዛም አልፎ መኪና የመስጠት ዓላማ ምንድን ነው በማለት በህወሓት ደህንነት መጠየቁን ዶክተር ነጋሶ በወቅቱ ለጋዜጦች ገልጸው ነበር።
በዚህ ዛቻ ምክንያትም ዶክተር ነጋሶ ከኮሌጁ የቦርድ ሊቀመንበርነት ለመነሳትና የታሰበላቸውንም ጥቅማ ጥቅም ለማጣት ተገደዋል። በ1985 ዓ.ም በወጣውና የኢህአዴግ ልሳን በሆነው እፎይታ መጽሔት ላይ አባቴ አይነ ስውርና ለማኝ ነበሩ በማለት ያለ ሀፍረት የተናገሩ የነበሩበትን ሕይወት የማይረሱም ናቸው ዶክተር ነጋሶ ጊዳዳ። ከዶክተር ነጋሶ ጊዳዳ ጋር የተዋወቅነው ብቸኛዋ ልጄ ኢየሩስ scoliosis የሚባል የጀርባ አጥንት ችግር ገጥሟት በ1998 ዓ.ም መጨረሻ የጥቁር አንበሳ ሆስፒታል የሐኪሞች ቦርድ ወደ ውጭ ሀገር ሄዳ ካልታከመች የአልጋ ቁራኛ ወይም paralyze እንደምትሆን ከነገሩኝ በኋላ ነበር። ሕክምናው ሀገር ውስጥ ስላልነበር ኢየሩስ የግድ ወደ ውጭ ሀገር በመሄድ መታከም ነበረባት። ያንን ለማድረግ ደግሞ ከፍተኛ ገንዘብ ያስፈልጋል። በወቅቱ የሐኪሞች ቦርድ ያሳለፈውን ውሳኔ ይዤ መጀመሪያ የነጋዴዎች ምክር ቤት ፕሬዝዳንት ወደ ነበሩ ግለሰብ ዘንድ ነበር የሄድኩት። እርሳቸው ትኬቷንም የሕክምናዋንም ወጪ እችላለሁ፣ ከፈለክ አሜሪካ ልክሃለሁ ሲሉም ቃል ገቡልኝ። አሜሪካን ሀገር የሚኖር እዚህ ሆስፒታል ከፍቶ የነበረ ዶክተር አከዘ የሚባል ባለሙያ አማካኝነት የሕክምና ማስረጃዎቹን ልኬ ልጄን ለማሳከም የሚያስፈልገውን ከ20 እስከ 23 ሺህ ዶላር እንዳስይዝ ነገሩኝ። ኢየሩስ ገና ልጅ ስለነበረች ምናልባት ገንዘቡ ሊመለስላት እንደሚችልም እርግጠኛ ባይሆኑም ዶክተሩ ነግሮኝ ነበር። ከ6 ወር በኋላ አድካሚውን ውጣ ውረድ ጨርሼ ልጄ ሕክምናውን እንድታደርግ ወጪውን እሸፍናለሁ ያሉኝ የነጋዴዎች ምክር ቤት ፕሬዝዳንት ለነበሩት ግለሰብ የደረስኩበትን ስነግራቸው ቃላቸውን ለምን እንደለወጡ ባይገባኝም የትኬቷን እንጂ የሕክምናዋን አልችልም የሚል አንጀት የሚበጥስ ምላሽ ሰጡኝ። በዚህ ተስፋ ሳልቆርጥ ብዙ ግብረሰናይ ድርጅቶች እየዞርኩ ደብዳቤ አስገባሁ። ግን የሚተባበረኝ ላገኝ አልቻልኩም። በ1999 ዓ.ም ሐምሌ ወር ላይ በጣም የምወደውና የማከብረው ጋዜጠኛ ደረጀ ኃይሌን የዶክተር ነጋሶን ስልክ እንዲሰጠኝ ጠየቅኩት። እርሱም ፍቃደኛ ሆኖ ቁጥራቸውን ሰጥቶኝ ደወልኩላቸው። ማንነቴን ስነግራቸው ወዲያው ነበር ያወቁኝ። አስታወስኩ፣ ከ3 ዓመት በፊት ተደብድበህ ነበር። አሁን ጤናህ እንዴት ነው? ደህና ነህ? ሲሉም በፍቅር ጠየቁኝ። እኔም በመልካም ጤንነት ላይ የምገኝ መሆኑን ገልጬ ጉዳዩን በስልክ ከማወራ በአካል ላገኛቸው እንደምፈልግ ነገርኳቸው። የደወልኩት እሁድ ቀን ነበር። ከሰኞ እስከ ቀጣዩ አርብ ድረስ እንደምታውቀው ከቤት ውጣ መባሌን ተከትሎ በሰበር ሰሚ ችሎት ክርክር ላይ ነኝ። ስለዚህ አይመቸኝም፣ ግን ከቻልክ ጉዳዩን በስልክ ንገረኝ ሲሉኝ ስልካቸው እንደሚጠለፍ ባውቅም የማወራው የፖለቲካ ጉዳይ ስላልነበር የ8 ዓመት ልጄ ውጭ ሀገር ሄዳ ካልታከመች paralyze እንደምትሆን በሕክምና መረጋገጡን፣ ለዚህም ስል ያሳለፍኩትን አጠቃላይ ነገር በዝርዝር ነግሬያቸው የሚያውቋቸውን ኤምባሲዎች እንዲያነጋግሩልኝ በተማጽኖ ጭምር ጠየኳቸው። በሁኔታው ከልባቸው ያዘኑት ነጋሶ ይህማ ነገ ዛሬ የሚባልበት ጉዳይ አይደለም። ነገ አበበ የሚባል የጥበቃ ሰራተኛ አለኝ። እኔ ስለማልኖር የሕክምና ማስረጃዎቹን ከደብዳቤ ጋር አያይዘህ አንድ 10 የሚሆን ኮፒ በፖስታ አድርገህ አስቀምጥልኝ አሉኝ። እኔም በተባልኩት መሰረት ሄጄ ፖስታዎቹን ሰጠው። በጣም የሚገርመው በትክክል እኔ ልሁን አልሁን እንኳን ሳያረጋግጡ በየዋህነትና ልበቀናነት ነበር ወደ እንቅስቃሴ የገቡት። በመንግስት መኪናቸውን በመነጠቃቸው በታክሲ ይጓዙ የነበሩት ዶክተር ነጋሶ ጊዳዳ ማክሰኞ ዕለት በራሳቸው ወጪ ለጣሊያን፣ ለጀርመን፣ ፈረንሳይ፣ ህንድ፣ እንግሊዝ ኤምባሲ ደብዳቤዎቹን ሰጡልኝ። በወቅቱ የጀርመን ኤምባሲ አምባሳደር የነበረው ሚስተር ፋረን ሆልዝ የሚባል ሰው በአንተ የመጣን ጉዳይ እኔ ነኝ የሚይዘው እንዳሏቸው ደብዳቤዎቹን ለኤምባሲዎቹ እንዳደረሱ ስልክ ደውለው ነገሩኝ። በመሃል ለጉዳይ ወደ አሜሪካ በመሄዳቸው ከሳምንት በኋላ ስደውል ስልካቸው ተዘግቶ ነበር። አንድ ወር ቆይተው ሲመለሱ ስልኩን አንስተው እንኳን ደወልክ፣ በጀርመን ኤምባሲ በኩል ጀርመን ሮታሪ ክለብ መታከሚያ ገንዘብ ለሕፃኗ ፈቅዶላታል። ለባለቤቴ ደውሎ ነገሯት።
እሷም አሜሪካ እያለሁ እባክህ የልጁን ስልክ እያለች ስትጠይቀኝ ነበር በማለት የምስራቹን አሰሙኝ። ጀርመን ሮታሪ ክለብ ለየሩስ 10,000 ዶላር ቢፈቅድላትም ገንዘቡ ለሕክምናው በቂ አልነበረም። አምባሳደሩ ልጄ ጀርመን ሄዳ እንድትታከም እንደሚተባበር ፈቃደኛ ቢሆኑም የመጨረሻው ዝቅተኛ የሕክምና ዋጋ 20,000 ዶላር ብቻ እንደሆነ ገለጸልኝ። ተጨማሪውን ገንዘብ ለማግኘት ጀርመን ሮታሪ ክለብ ቢጠየቅም አቅሙ 10,000 ዶላር ብቻ እንደሆነ አሳወቀ። ጭማሪውን ገንዘብ ለማግኘት አንዳንድ ስራዎችን ለመስራት ሞከርኩ፣ ግን አልተሳካም። ዶክተር ነጋሶ በድጋሚ የህንድ ኤምባሲ አምባሳደርን አነጋገሩልኝ። እዚያ ሀገርም የመጨረሻው የሕክምና ክፍያ 13,000 ዶላር ሆነ። ግን በአምባሳደሩ አግባቢነት ኒው ዴሊ ከተማ የሚገኘው አፖሎ ሆስፒታል ሄዳ በ10,000 ዶላር እንድትታከም ሆስፒታሉ ተስማማ። ይህ እስኪሳካ ድረስ በነበረው ከ6 ወር በላይ በሚቆጠር ጊዜ ውስጥ አንድም ቀን ከዶክተር ነጋሶ ጊዳዳ ጋር ፊት ለፊት ተያይተን አናውቅም። ለመጀመሪያ ጊዜ ያገኘኋቸው 4 ኪሎ ከዶክተር መረራ ጉዲና መኪና ውስጥ ወርደው በእግራቸው ወደ ፖስታ ቤት ሲገቡ ነበር። ሁሉም ሰው ሰላም ይላቸዋል። ፍቅር ይሰጣቸው ስለነበር ጠጋ ብዬ ሰላምታ ሳቀርብላቸው መጀመሪያ እኔንም በዚያ መንገድ ነበር የተመለከቱኝ። ማንነቴን ስነግራቸው አጋጣሚው በጣም ገረማቸውና ቤታቸው እንድመጣ ቀጠሮ ሰጥተውኝ ተለያየን። በቀጠሮዬ ቀን ቤታቸው ስገባ በድሮ ግንባታ በሲሚንቶ የተሰራው የቤቱ ጣሪያ ተሰንጥቆ ውሃ ቁልቁል ያወርዳል። ይሄ የክረምት ዝናብ እነዚህም መጽሐፍቶች እያበላሸብኝ ነው። የሚገርመው ከዚህም ብሶ ውጣ እየተባልኩ ነው ነበር ያሉኝ። ግድግዳው ላይ ሁለት አይነ ስውር የሆኑ ወጣቶች ፎቶግራፍ ተሰቅሎ በማየቴ ዶክተር እነዚህ እነማን ናቸው ስል ጠየኳቸው። ልጆቹ በጎዳና ሕይወት የነበሩ ቢሆኑም እርሳቸው ግን ጨዋ ኢትዮጵያዊ ስለነበሩ እነዚህ ልጆች ያሳደግኳቸው ናቸው፣ አስተምሬያቸው አሁን ዩኒቨርሲቲ ደረሱልኝ። ጡረታዬን ወይም 5,000 ብሩን ለእነርሱ ነበር የማካፍለው። አሁን እነመለስ ያችን ጡረታ ሲከለክሉኝ ልጆቹ ተቸገሩ በማለት ስርዓት በተሞላበት አነጋገር ነበር የወጣቶቹን ማንነት የገለጹልኝ። ከቤታቸው ወጥተው በአካባቢው የዝግታ የእግር ጉዞ ስናደርግ አንድ ነገር ተመልከት፣ ይሄ የግርማ ብሩ ቪላ ነው። የተሰራው በ1988 ዓ.ም አካባቢ ነው። ይሄኛው የሙላቱ ተሾመ ቪላ በ1999 ዓ.ም አካባቢ ነው የተሰራው። ይሄ የጀነራል አብርሃ ኳርተር ቤት ነው እያሉ ግዙፎቹን የአካባቢውን ቪላዎች ያሳዩኝና በ1993 ዓ.ም መለስ ደጋግሞ ስለ ሙስና በሚያወራበት ወቅት ሸራተን በአንድ ዝግጅት ላይ ተቀምጠው ያወሩትን ሹክ አሉኝ። ሰሞኑን ሙስና ሙስና የምትለው እነ ግርማ ብሩ ገና ስልጣን ላይ በወጡ በ3 ዓመት በሚሊዮን የሚቆጠር ቤት ገንብተው በብዙ ሺህ ብሮች በየወሩ በኪራይ ማስገባት የቻሉት ከየት አምጥተው ነው ገንዘቡን እንዲህ ያለ ቤት የሰሩት? ይህስ ለምን አይታይም? ብለው ሲጠይቁ መለስ ዜናዊም ኮሚሽን አቋቁሜ እነርሱን ስከታተል አልውልም የሚል ምላሽ እንደሰጧቸውና እርሳቸውም ታዲያ ሙስና ሙስና አትበል፣ ይህችን ሙስና የምታነሳት ለፖለቲካ መሳሪያነት ልትጠቀምበት ነው በሚል መነጋገራቸውን ገልጸውልኛል። ዶክተር ነጋሶን ያስፈራሯቸውና ያስጨንቋቸው ከነበሩ ጀነራሎች ውስጥ ጀነራል አለምሸት ደግፌ መለስ ዜናዊ በ1996 ዓ.ም ባድመና አካባቢውን ለኤርትራ እንስጥ ማለታቸውን ተከትሎ ለነጋሶ ስልክ ደውለውላቸው ነበር። በአየር ኃይል አዛዥነት ስልጣን ላይ የነበሩት ጀነራል አለምሸት ደግፌ በጣም ይቅርታ፣ መለስ ሀገር ሻጭ ከሃዲ መሆኑን አላውቅም ነበር። የእውነት ተሐድሶ መስሎኝ ከእርሱ ጎን ተሰልፌ አንተን ይታሰር በማለት ተሳስቻለሁ፣ ይቅርታ አድርግልኝ ሲሉ እንደጠየቋቸው እርሳቸውም ይቅርታውን እንደተቀበሉ በቆይታችን ነግረውኛል። በህወሓት ክፍፍል ወቅት ይህ ህገ መንግስቱን የጣሰ ስብሰባ አካል አልሆንም፣ ምክንያቱም መከላከያ ገለልተኛ ነው በሚል አቋም ስብሰባውን አቋርጠው የወጡት ብርጋዴር ጀነራል ታደሰ በርሄ ጋውና እንዲታሰሩ ግፊት ያደርጉ የነበሩት ሰዎች መካከል አንዱ የሆኑት ጀነራል አለምሸት ደግፌን በተመሳሳይ ለብርጋዴር ጀነራል ታደሰ በርሄም ደውለው ይቅርታ እንደጠየቁ፣ ጀነራሉም ይቅርታውን በበጎ ጎን እንደተመለከቱት ከዶክተር ነጋሶ ጊዳዳ አንደበት ተረድቻለሁ። ረቡዕ ሐምሌ 1 ቀን 2000 ዓ.ም እኔና ልጄ ኢየሩሳሌም አርአያ ምሽት ላይ ወደ ህንድ ከመብረራችን የተወሰኑ ሰዓታት ቀደም ብለን ለምስጋና ነጋሶ ቤት ሄድን። ታዳጊዋ ኢየሩስ ከህመሟ እንድትፈወስ የሚያስችላት የሕክምና ዕድል በመገኘቱ እኔና ልጄ የተደሰትነውን ያህል እርሳቸውም ከፍተኛ የደስታ ስሜት ውስጥ ነበሩ። አይዞሽ ልጄ፣ መልካሙ ሁሉ ይግጠምሽ ሲሉም አቅፈው በመሳም መልካም ምኞታቸውን ገለጹላት። ተንበርክኬ እያለቀስኩ የሁለት እግሮቻቸውን ጉልበት አቅፌ ስስም ይሄ ለኔ አይገባም ያሉት ዶክተር ነጋሶ ጊዳዳ ዜጎችን ማሳከም፣ ማገዝ መንግስት ማድረግ የነበረበት እንደሆነ ባመለከተ አገላለጽ የስርዓቱን ክፍተትና ችግር እግረ መንገዱን ጠቁመው ለጉዞአችን መልካም ዕድል ተመኝተው አሰናበቱ። ህንድ ሀገር ከሄድን በኋላ እኔም እደውልላቸው እርሳቸውም እንዴት ሆነች እያሉ ይጠይቁኝ ነበር። ከሕክምናው በኋላ እኔና ኢየሩስ በህንድ ወደ አሜሪካ ተጓዝን። በዚያም ሁለት ጊዜያት ኢየሩስ ኦፕራሲዮን ስትደረግም ነጋሶን በስልክ እየደወልኩ ጠይቃቸው ነበር። አንድ ወቅት እርሳቸው ወደ አሜሪካ መጥተው በቪኦኤ ቃለ ምልልሳቸውን ከሰማሁ በኋላ ስልካቸውን ፈልጌ በመደወል በማግስቱ ብንቀጣጠርም በአጋጣሚ በቀጠሯችን ሰዓት ከቤት የማያስወጣ ከባድ ከፍተኛ በረዶ ጣለ። በሶስተኛው ቀን ሳንገናኝ ወደ ኢትዮጵያ ተመለሱ። በሁኔታው በጣም ነበር ያዘንኩት። በተለያዩ ጊዜያት ብደውልላቸውም ነጋሶ ያደረጉልኝን መልካም ውለታ በቀረብኩባቸው ሚዲያዎችና በማህበራዊ ድረገጾችና በተለያዩ የህትመት ውጤቶች ላይ ገልጫለሁ፣ አመስግኛለሁ። በ2010 ዓ.ም ለዶክተር ነጋሶ የመኪና ስጦታና የሕክምና ኢንሹራንስ እንደተፈቀደላቸው ሰማሁ። መንግስት አልተለወጠም። እነ ስብሃትና ጌታቸው አሰፋም ጨምሮ ሁሉም የህወሓት አመራሮች በስልጣን ላይ ያሉ ከተባረረ ሰው ጋር መገናኘት አይቻልም የሚል የነመለስ ያልተጻፈ ህግ እያለ እንዴት ሊሆን ቻለ የሚል ከፍተኛ ግርምት ፈጥሮብኝ ነበር። በህዳር ወር 2013 ዓ.ም ከዚህ ዓለም በሞት የተለየውና የህወሓት ታጋይ የነበረው የማነ ኪዳኔ ጃማይካን እዚህ ላይ በምሳሌነት ማንሳት ይቻላል። ጃማይካን ከወጡት የህወሓት አመራሮች ጋር ትገናኛለህ፣ ይህን ግንኙነትህን በፍጥነት አቁም የሚል መልእክት መለስ ዜናዊ በስዩም መስፍን በኩል ልኮበት ነበር። ውጭ ጉዳይ ሚኒስቴር ውስጥ ዳይሬክተር የነበረው የማነ ኪዳኔ ጃማይካ እኔ በማህበራዊ ህይወት ከማንም ጋር የመገናኘት መብት አለኝ። የእነርሱ የፖለቲካ አቋም የራሳቸው ነው፣ የኔም አቋም የራሴ ነው። ከነዚህ ሰዎች ጋር ድንጋይ ተንተርሼ ታግያለሁ፣ ጓደኞቼም ናቸው። ስለዚህ የመገናኘት መብት አለኝ የሚል ምላሽ ሰጠ። በሁለቱ ነባር ታጋዮች መሃል መልእክት አመላላሽ የነበረው ስዩም መስፍን በድጋሚ የማነ ጋር እንግዲያውስ አቋም ይሄ ከሆነ ስልጣንህን መልቀቅህን የሚገልጽ ደብዳቤ እንድታስገባ መለስ አዞሃል የሚል መልእክት ይዞ ሄደ። የማነ ኪዳኔ ጃማይካም ከፈለጋችሁ አባሩኝ እንጂ መልቀቂያ ጽፌ አላስገባም በማለቱ ከተባረሩ የትግል አጋሮቼ ጋር ትገናኛለህ የተባለው ጃማይካም በዚህ መልክ ከስራ ተባረረ። ባለቤቱ መብራት ትባላለች። ታጋይ መብራት በበረሃ የትግል ዘመን የሳሞራ የኑስ ፍቅረኛ የነበረች ቢሆንም በኋላ ከጃማይካ ጋር ትዳር መስርተው ልጆች ወልደዋል። ጃማይካ ከስራ ቢባረርም በኖርዌይ አምባሳደር የነበረችው መብራት ሃራ የተሰኘ ድርጅት ለጠቅላይ ሚኒስትር መለስ ዜናዊ ሽልማት እሰጣለሁ ማለቱን ተከትሎ በኖርዌይና በተለያዩ የአውሮፓ ሀገራት የሚኖሩ በአስር ሺዎች የሚቆጠሩ ኢትዮጵያውያን ሽልማቱን በመቃወም ሽልማቱ በሚካሄድበት ቦታ ላይ በመገኘት በይፋ ለመለስ ይህ አይገባም ሲሉ ተሰሙ። ይህን ተከትሎ ህወሓቶች መብራትን ሰላማዊ ሰልፉን አላከሸፍሽም በሚል ገመገሟት። ሀገር ውስጥ ከአጋዚ ጦር አማካኝነት የንጹሐን ዜጎችን ጭንቅላት በጥይት የሚነድለው ህወሓት በእርሱ እሳቤና እርምጃ ልክ በኖርዌይ የኢትዮጵያ አምባሳደር የነበረችው መብራት ሰልፉን ማክሸፍ አልቻለችም በሚል ከቦታው አንስቶ ሎስ አንጀለስ በሚገኘው የኢትዮጵያ ኤምባሲ ቆንስል አድርጎ አስቀመጣት።
እዚያም ገምግመው የሚያባርሩበት ምክንያት ሲያጡ ያለምንም ምክንያት ከስራዋ ከፓርቲ አባልነቷ እንድትባረር ተደረገ። መብራት እነመለስ በትግል አጋሮቿና በእርሷ ላይ የወሰዱትን ህገወጥ እርምጃ ተከትሎ ህወሓት አብቅቶለታል፣ እድል የለውም በማለት ለሚቀርቧት ሰዎች ትናገር ነበር። የማነ ኪዳኔ ጃማይካ በጣም ይበሳጭ ነበር። መለስ እልም ያለ ውሸታም ከሃዲ፣ ስዩምም የእርሱ ተላላኪ የሆነና በአስተሳሰብ ተመሳሳይ የሆኑ የሀገር ጠላቶች ናቸው በማለት ሁል ጊዜ ይናገር ነበር። ክፉኛ ይበሳጭ የነበረው ጃማይካ በሽተኛ ሆነ። ቤሳ ቤስቲን ሳንቲም ከሌላቸው ነባር የህወሓት ታጋዮች መሃል አንዱ የማነ ኪዳኔ ጃማይካ ነው። በነበረበት ህመም በአሜሪካን ሀገር ሲታከም ቆይቶ ነው ህይወቱ ያለፈው። ሁሌም የሚተገበረው ይህን መሰል ያልተጻፈ ህግ ባለበት ዶክተር አብይ የኦህዴድ ጸሐፊ እያለ ነበር የተገፉት የተረሱት የቀድሞ የሀገሪቱ ርዕሰ ብሔር መኪና እንዲሰጣቸው፣ ኢንሹራንስ እንዲገባላቸው መደረጉን ተከትሎ ስልክ ስደውልላቸው ከተጠቀሱት ነገሮች በተጨማሪ ገንዘብ ወይም ጡረታ ሊሰጣቸው ቃል እንደተገባላቸው ነገሩኝ። ያን ሰሞን በዶክተር ነጋሶ የለመለመች ህይወት በሚል ርዕስ የልጄ ኢየሩስንና የእርሳቸውን ፎቶ አስደግፌ በፌስቡክ አንድ ጽሑፍ ከጻፍኩ በኋላ ስልክ ደውዬላቸው ነበር። እኔ ፌስቡክ account የለኝም፣ ግን ሰዎች የጻፍከውን አንብበው ነገሩኝ። በጣም አመሰግናለሁ። ግን ደግመህ ደጋግመህ እንድትጽፍ እንድታመሰግነኝ የምፈልገው ለእኔ የተሰጠኝ የመኪና ስጦታና የኢንሹራንስ ጉዳይ በኦህዴድ በፓርቲው ደረጃ አይደለም። ይህን ያደረገልኝ ዶክተር አብይ ነው። ዶክተር አብይ የኦህዴድ አመራር ወይም ጸሐፊ ይሁን እንጂ አላውቀውም። እርሱን ደጋግመህ አመስግንልኝ ነበር ያሉኝ። ዶክተር ነጋሶ ይህን ያሉበት ዋነኛው ምክንያት ለዓመታት ሲያስጨንቋቸው፣ ሲያንገላቷቸው፣ ለበሽታ ሲዳርጓቸው የነበሩት አንዳንድ የኦህዴድ ሹሞች በዚያ ሰዓት በስልጣን ላይ በመሆናቸው በእነርሱ መልካም ነገር ፈጽሞ ሊሆን እንደማይችል ስለገባቸው ነበር። ቃል በቃልም እነርሱ ይህንን ሊያደርጉልኝ አይችሉም ሲሉም ነው ሐቁን የገለጹልኝ። እኔም በነገሩኝ መሰረት ለነ ዶክተር አብይ እንዲተላለፍ የተፈለገውን መልእክት ወዲያውኑ በፌስቡክ ገጽ ያሰፈርኩት። ዘግየት ብሎ በተለያዩ ማህበራዊ ሚዲያዎች ገለጽኩ። በጣም የሚያሳዝነውና የሚያሳፍረው ዶክተር ነጋሶ ጊዳዳ፣ ስዬ አብርሃና ወይዘሪት ብርቱካን ሚደቅሳን ያካተተው አንድነት ፓርቲን መስርተው ለ2001 ዓ.ም ምርጫ ቅስቀሳ ወደ ናዝሬት አዳማ ሄደው ከነዋሪዎች ጋር ስብሰባ እያደረጉ እያለ በመለስ ዜናዊ ሐሳብ አመንጭነት፣ በበረከት ስምዖን ትዕዛዝ ሰጪነት፣ በኦህዴድ ሹም አስፈጻሚነት ገንዘብ የተከፈላቸው ጎረምሶች ወደ አዳራሹ ተልከው ነጋሶን መድረክ ላይ እያሉ በከረባታቸው አንቀው በቦክስ ደብድበዋቸዋል። ተከፋዩ ወጣቶች አንተ የኦሮሞ ጠላት እያሉ በአንድ ወቅት ፕሬዝዳንት የነበሩትን ሰው በመደብደብ ለማዋረድ ቢሞክሩም በገሃድ እንደታየው ዶክተር ነጋሶ በምንም መስፈርት የኦሮሞ ሕዝብ ጠላት አልነበሩም። በአሃዝ ለመግለጽ አዳጋች የሆነው የኦሮሚያን መሬት ለዓመታት የሸጡት፣ ለ27 ዓመታት የኦሮሞን ሕዝብ ኦነግ ነህ እያሉ በየእስር ቤቱ እያጎሩ ዘግናኝ ግፍ የፈጸሙበትና የገደሉት መለስ ዜናዊ፣ በረከት ስምዖን፣ አባዱላ ገመዳና ሌሎች የህወሓት ኦህዴድ ባለስልጣናት እንጂ ዶክተር ነጋሶ አልነበሩም። ዶክተር ነጋሶ ጊዳዳ ስልጣናቸውን ተገን አድርገው ለቅርብ ሰዎቻቸው የሰጡት የሥራ ዕድል እንኳን አልነበረም። እህታቸው በትምህርት ሚኒስቴር ውስጥ በተላላኪነት ለመቀጠር ከብዙ ሺህ ሰዎች ጋር ተሰልፈው የተመለከቷት ሰዎች አንቺ የነጋሶ እህት ሆነሽ እንዴት ከኛ ጋር ትሰለፊያለሽ? የአንድ ፕሬዝዳንት እህት ሆነሽ እንዴት ስራ አያስገቡሽም? በሚል የግርምት አስተያየት እስከ መስጠት የደረሱበት ሁኔታ አለ። ዶክተር ነጋሶ ጊዳዳ ልክ እንደ አቶ ገብሩ አስራት መሬት በስልጣን ዘመናቸው ያልወሰዱ፣ የህዝብና የሀገር ሀብት ያልመዘበሩ ታማኝ አገልጋይ እንደነበሩ አሁን ላይ ያሉትም ሆነ በተለያዩ ምክንያት ከድርጅቱ የተገፉት የኢህአዴግ አመራሮች ይመሰክራሉ። ከ11 ዓመታት የስደት ህይወት በኋላ በ2011 ዓ.ም በመጋቢት ወር ወደ ኢትዮጵያ ከልጄ ኢየሩስ ጋር ስመጣ የገባሁ ቀን የእናቴና የወንድሜ ሁለት ሐዘን ይጠብቀኝ ስለነበር እናቴ ቤት ከሄድኩ በኋላ ቀን ለዶክተር ነጋሶ ጊዳዳ ስልክ ደወልኩላቸው። እርሳቸውም እንኳን ለሀገራችሁ አበቃችሁ ሲሉ መልካም ምኞታቸውን ገለጹልን። በወቅቱ እርሳቸውን አግኝተን አብረን ሚዲያ ላይ በመቅረብ ለልጄ ለኢየሩስ ያደረጉላትን መናገር ፈልጌ ነበር። የአጋጣሚ ነገር ሆኖ በጊዜው የዶክተር አብይ አንደኛ ዓመት ዝግጅት የሚካሄደው ኮሚቴ ውስጥ ስለነበሩበት ከሳምንት በኋላ ማክሰኞ እንድደውልላቸው ነግረውኝ ብንለያይም በቀጠሮ ቀን ዛሬ አይመቸኝም፣ ሐሙስ እንገናኝ የሚል የሞባይል ጽሑፍ መልእክት አስቀድመው ላኩልኝ። ሐሙስ ዕለትም ያልቋጩት ጉዳይ ስለነበር በማግስቱ አርብ ለመገናኘት ቀጠሮ ያዝን። እኔና ኢየሩስ እርሳቸውን ለማግኘት ከፍተኛ ጉጉት ስለነበረን አርብ ረፋድ ላይ ስደውል ዛሬ ማታ ለሕክምና አማቾቼ ሀገር እሄዳለሁ፣ አንድ ሳምንት ነው የምቆየው፣ በእርግጠኝነት ስመለስ እንገናኛለን አሉኝ። በሳምንቱ የፋሲካ በዓል ነበር። አርብ ቀን ወደ ጀርመን አመሩ። የተለያዩ መድኃኒቶች ለህመማቸው ይወስዱ እንደነበር፣ በጣም መንቀሳቀስ እንዳቃታቸው ወደ አውሮፕላን ውስጥ የወሰዷቸው በውጭ ጉዳይ መስሪያ ቤቱ ውስጥ የሚሰሩ አንድ የፕሮቶኮል ሹም በአካል አግኝቸው ነግሮኛል። በሳምንቱ ስልክ ብደውልም ከጀርመን ሀገር ያልተመለሱ በመሆኑ ስልካቸው ዝግ ነበር። የፋሲካ ዋዜማ ቅዳሜ ዕለት ልበቀናው ዶክተር ነጋሶ ጊዳዳ ከዚህ ዓለም በሞት መለየታቸውን ሰማሁ። ዜናው ለእኔና ለልጄ መሪር ሐዘን ነበር። ስላላገኘናቸው አልቅሰን የምንወጣው አይነት አልነበረም። ኢየሩስን እኔ ብወልዳትም ሕይወቷ እንዲለመልም፣ ከአልጋ ቁራኛነት ነፃ እንድትሆን፣ በልጅነቷ ተስፋዋ እንዳይቀጭጭ ዛሬን እንድታይ ያደረጓት ዶክተር ነጋሶ ናቸው። በአጭሩ እኔ ወለድኳት፣ ነጋሶ ሕይወት ዘሩባት። ጠቅላይ ሚኒስትር አብይ አህመድ በተገኙበት የመድፍ ተኩሱ በተፈጸመበት ደማቅ ስነ ስርዓት ዊንጌት አካባቢ በሚገኘው በጴጥሮስ ወጳውሎስ ግብዓተ መሬታቸው ተፈጽሟል። ቀደም ብሎ የአስክሬን ሽኝታቸው በሚሊኒየም አዳራሽ ሲከናወን እርሳቸውን ከህወሓት ጋር አብረው ሲያስጨንቋቸው የነበሩት እና አባዱላ ገመዳ የቀብር ስነ ስርዓታቸው ላይ አልተገኙም። ደጉ ቆራጡና ከርታታው ፕሬዝዳንት ለእኔ ያደረጉልኝን መልካም ነገር በፋና ቴሌቪዥን አማካኝነት በቀብር ስነ ስርዓቱ ላይ ብናገርም አብሮ አደግ ጓደኞቻቸው የኦሮሞ ነጻነት ግንባርን ኦነግ ለበርካታ ዓመታት በመምራት የሚታወቁት አንጋፋው የኦሮሞ ፖለቲከኛ ኦቦ ሌንጮ ለታ ስለ ዶክተር ነጋሶ ጊዳዳ ባደረጉትና የብዙዎቹን ፊት በእንባ ባራሰው ንግግር ጽሑፌን ልቋጭ። በደምቢዶሎ ከነጋሶ ጋር አብረን ያደግነው የቅርብ ዝምድናም አለን። ነጋሶ ሁሌም ተጓዥ መንገደኛ ሰው ነው። ነጋሶን ደምቢዶሎ አይተኸው በእግሩ ብዙ ኪሎ ሜትሮችን ተጉዞ ሌላ ቦታ ሲማር ታገኘዋለህ። ነጋሶን ዩኒቨርሲቲ ውስጥ ታገኘዋለህ። እዚያም ከትምህርቱ ጎን በተማሪዎች እንቅስቃሴ ላይ የነቃ ተሳትፎ ሲያደርግ ታገኘዋለህ። ነጋሶን ዩኒቨርሲቲ አይተኸው ጀርመን ታገኘዋለህ። በጀርመን እየተማረ የኦነግን የትግል እንቅስቃሴ ሲያካሂድ ታገኘዋለህ። ነጋሶ ሁሌም መንገደኛ ነው። ጀርመን ኦነግ የነበረው ነጋሶ ከኦነግ ወጥቶ ኢህአዲግ ሆኖ ቤተ መንግስት ታገኘዋለህ። ከቤተ መንግስትና ከእጀባ ወጥቶ ብቻውን በእግሩ ሲጓዝ፣ በታክሲ ሲመላለስ ታገኘዋለህ። በፖለቲካ ውስጥ የራሱን ተሳትፎ ለማድረግ በፓርላማ የግል ተወዳዳሪ ሆኖ ታገኘዋለህ። ከፓርላማ ወጥቶ በአንድነት ፓርቲ አመራርነትና አባልነት ታገኘዋለህ። በእርግጥም ነጋሶ ሁሌም መንገደኛ ነበር። ረጅሙ የነጋሶ መንገድ ዛሬ ተገታ። ሰው ነውና እርሱም በሞት ተሸነፈ።